ና ና ና አይደለም መሐመድ ና ና ና ና።
ከዚህ ውስጥ ነው የተረፍኩት።
ረዳቱ አይገኝ።
የሉም ነው እናንተ ሰውዬው እናገኛለን ወዲያ።
ሰውየውን ነበር ራሱን በግንባሩን ነበር ማለት በዚህ
ኧረ ተውት፣ በስመ አብ እንኳን እኛ ተረፍን።
ወላሂ ግንባሩ።
ከ71 በላይ የሰርግ አጃቢ ሰዎች ህይወታቸው አልፏል። ህይወታቸው ያለፈበት ምክንያት ደግሞ በመኪና አደጋ ነው። ሰላም ጤና ይስጥልኝ። የተከበራችሁ ውድ የአስቱ ቲዩብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን ምኞቴ ነው። አደጋዎችን መስማት የተለመደ ቢሆንም አንዳንዴ ደግሞ እንደዚህ አይነት አደጋዎች በጣም ከባድ ናቸው። መጀመሪያ ላይ ያሳየኋችሁ ቪዲዮ የሰርግ ቪዲዮ ሳይሆን እኔ የነበርኩበት ባስ ነው። ከዛ ባስ ወጥቻለሁ። እግዚአብሔር ይመስገን። እግዚአብሔር ነው ያን ያደረገልኝ። ትናንትና ደግሞ እና ዛሬ ያየሁት ቪዲዮ በጣም ያሳዝናል። በነገራችን ላይ አደጋ እናደርሳለን ብለው አስበው አይደለም ሹፌሮች አደጋውን የሚያደርሱት። እንደ አጋጣሚ ሆኖ የሆነች ስህተት ትፈጠርና አደጋው ይፈጠራል። እኔ ይህንን በራሴ ስላየሁት ነው። እኔ መንገድ ከጀመርኩ ከተወሰነ ደቂቃዎች 10 እስከ 15 ደቂቃ ባለው ውስጥ ነው ይህ አደጋ የተፈጠረው። እንዳለ ባሱ ነው የተገለበጠው። ንቅናቄ ሳይሆን የሆነ ፍጥነት ጨመረ። ከዛ ራሴን ያገኘሁት ወድቄ በጎን በኩል ነው። እንደምታዩት ባሱ ላይ ጫፍ ላይ ጎማው ስር ባለው ወንበር ነበር የተቀመጥኩት። ሆኖም አደጋው ተከሰተ። ከአደጋው በኋላ ግን ፈጣሪን አመሰገንኩኝ። በሹፌሩም አላሳበብኩም፣ በረዳቱም አላሳበብኩም። ዋናው ትልቁ ነገሩ በህይወት መትረፌ ስለነበር ማለት ነው። እና ዛሬ ያየሁትን ቪዲዮ ደግሞ በጣም በጣም ያሳዝናል። እኛም ሙሉ ባስ ነው ጭኖ የነበረው። የተወሰኑ ባሶች ነበሩ፣ የተወሰኑ ወንበሮች ናቸው ክፍት የነበሩት እንጂ ሙሉ ሰው ነው የነበረው። የዛሬው ደግሞ አደጋው የደረሰው በሰርግ ወቅት ነው። አጃቢ ሁነው ነው። እንደዚህ አይነት ነገሮች ብዙ ጊዜ ይከሰታሉ። ለምን እንደሆነ አላቅም። እንግዲህ ይህ ባስ፣ ይህ አይሱዚ ማለት ነው፣ ከ70 በላይ ሰዎችን ጭኗል። በጣም ከአቅሙ በላይ ነው የተጫነው ራሱ ጭነቱ ማለት ነው። እንግዲህ 71 ሰዎች ህይወታቸው አልፎ ሌላም ደግሞ ተጨማሪ ይኖራል እየተባለ ወንዝ ውስጥ ነው የወደቁት። እነዚህ ሰዎች በ20 ማለት ነው ትላንትና የሲዳማ ክልል ቦና ወረዳ ወንዝ ድልድይ ላይ በደረሰው አደጋ ከ71 ሰዎች በላይ ህይወታቸው አልፏል። አደጋው የተከሰተው አንድ አይሱዚ መኪና ሰርግ አጃቢዎች አሳፍሮ ወደ ዳዩ በንሳ መስመር እየተጓዘ ያለ ድንገት በጋላ ድልድይ ተምዘግዝጎ ወንዝ ውስጥ በመውደቁ እንደሆነ የዓይን እማኞች ተናግረዋል ነው የሚለው። ስለዚህ ይህ ሰው አንደኛ ከአቅሙ በላይ ጭኗል። እየፈረድኩ አይደለም፣ ግን ትንሽ ጥንቃቄ ያስፈልጋል። ትንሽ ጥንቃቄ፣ ከአቅሙ በላይ መጫን፣ በፍጥነት መጓዝ፣ ያን ሁሉ ሰው ጭኖ የዛ ሁሉ ሰው ከእግዚአብሔር በታች እሱ ነው ኃላፊነት ያለበት፣ እሱ ነው ይዞ መንቀሳቀስ እየተንቀሳቀሰ ያለው። ስለዚህ ተረጋግቶ ቢጓዝ ብዬ አሰብኩ። ለምን እኔ አይቼዋለሁኝ። እኔ ምናልባት እንግዲህ ወር ከምናምን ቢሆነው ነው ይህ አደጋ ከደረሰብኝ፣ ግን እግዚአብሔር ይመስገን ምንም አይነት ጭረት ሳይነካኝ ምንም ሳልሆን ከዛ ወጥቻለሁ። በእርግጥ እኔ በነበርኩበት ባስ ውስጥ የሞተ ሰው የለም፣ ግን እናቶች ነበሩ፣ አባቶች ነበሩ፣ በጣም የተጎዱ ሰዎች ነበሩ፣ ሕፃን ልጅ ነበር። ግን ያም ሆኖ የዚህን ያክል ማለት ህይወት እስከሚያልፍ የደረሰበት ሰው የለም። እንደምታዩት ባሱ ይሄ ትልቁ ድንጋይ መትቶት ነው የወደቀው። Curve ላይ ነው የወደቀው። እኛ አሁን ባሱ ያለበት ከአስፋልቱ በጣም ትንሽ ዝቅ ያለ ቦታ ላይ ነው ያለው። ያ ሆኖ ግን ብዙ ሰው አለመጎዳቱ የእግዚአብሔር ታምር ነው ብዬ ነው የማስበው። እና ከዛ ወጥተን የሆኑ ሰዎች ሹፌሩንና ረዳቱን ሲፈልጉ ነበረ፣ እነሱን ለመደብደብ፣ እነሱን ለመምታት። እንግዲህ እነሱ ያን ሁሉ ሰው ጭነው ሲሄዱ ይሄ ይደርስብናም ብለው አይደለም። እነሱም እዚህ ውስጥ አብረው አሉ፣ አብረው ተጎድተዋል። እነሱ ሌላ ቦታ ሆነው አይደለም ባሱ እንደዚህ እንዲሆን ያደረጉት። ስለዚህ ምናልባት እንቅልፍ ወስዶ ሊሆን ይችላል። ምናልባት curve መኖሩን ረስቶ ሊሆን ይችላል። ስለዚህ ከዚህ አደጋ ስንወጣ ፈጣሪን ማመስገን ነው። እንዳልኳችሁ እናቶች ተጎድተዋል፣ አባቶች በጣም ተጎድተዋል። ያነሳናቸው ነበሩ። አምቡላንስ ጠርተን አምቡላንስ መጥቶ እኛ ጤነኛ ስለሆነን እኛ ቆመን መሄድ ስለቻልን እነሱን ነበረ ስንረዳ የነበረው። በእንደዚህ አይነት አደጋ ጊዜ ውስጥ እነሱን መርዳት የተጎዳውን ማገዝ ነው እንጂ ሹፌሩ ላይ ወይም ደግሞ ረዳቱ ላይ እጃችሁን ለማንሳት የምትሞክሩ የምትሳደቡ ሰዎች በጣም ታሳዝናላችሁ። ማለት ፈጣሪ ሁለተኛ እድል ሰጥቷችሁ እያለ ሌላ ነገር ማሰብ፣ ባትወጡስ ኖሮ፣ ከዛ ውስጥ ባትወጡስ ኖሮ፣ ሰውን ለመርዳት መሽቀዳደም፣ ጤነኛ ሆናችሁ እያለ መሽቀዳደም እያለባችሁ እንደዚህ አታድርጉ። እና እዚህም ላይ ያለሁት በእርግጥ ሰው ሲረባረብ አይቻለሁ፣ ግን ሌላ ጊዜ እንደዚህ አይነት ቪዲዮ ስሰራ ልክ እንደ ዜና አድርጌ ነበር የምሰራው። ዛሬ ግን እዛ ቦታ ስላየሁኝ ስላሳለፍኩኝ፣ እንደነገርኳችሁ ወር አልሞላውም፣ ወር ከሳምንት ምናምን ወር አልፎታል። እና እንደዛ እንደ ዜና አድርጌ ማለፍ አልፈለግኩም። ቦታው ላይ ሁኜ ስሜቱን አይቼዋለሁ። በእውነት ምኔ ነው የተጎዳው? ምን ሆኛለሁ? የት ነው ያለሁት? በቃ እጄና ያለው እግሬና ያለው ቤተሰብ ራሱ ደውዬ ስጠራ በቃ የሆነ ነገር አላመኑም። እንደዚህ ብሏል ምናምን። በጣም ብዙ አምቡላንሶች ነበሩ እየመጡ የነበሩትና ስልኬን አንስቼ hello ስላቸው ግን ደህና ነሽ ነበር የሚሉኝ። ደህና ነሽ፣ የተጎዳሽው ነገር አለ ምናምን፣ እኔ ደህና ነኝ እያልኳቸው እንኳን አላመኑም ነበረ። ስለዚህ አደጋ ባይፈጠር ደስ ይላል። ከተፈጠረ በኋላ ግን በቃ ተፈጥሯል። አንዴ የሆነ ነገር ነው። ስለዚህ እነዛም ደግሞ አሽከርካሪዎቹ ሆን ብለው የሚያደርጉት ነገር አይደለም። ጥንቃቄ ያስፈልጋል። እንዳልኳችሁ በጣም ከፈጣሪ በታች መጠንቀቅ ያስፈልጋል። መንገዱን በደንብ ማወቅ ያስፈልጋል። በተለይ እንደዚህ የህዝብ ትራንስፖርት የምትሰጡ ሰዎች መንገዱን በደንብ ለይታችሁ ማወቅ አለባችሁ። እንዴት መጓዝ እንዳለባችሁ ማወቅ አለባችሁ። በቃ ነገ የምትነዱ ከሆነ ዛሬያችሁን በደንብ ማስተካከል አለባችሁ ብዬ አስባለሁኝ። እና እኔ እንዳልኳችሁ በተነሳው ወይ 10 ወይ 15 ደቂቃ አልሆንም ይህ አደጋ ሲከሰት ከአቅም በላይ መጫን። አሁን ትላንት እንግዲህ ሰርግ አጃቢ ሆነው ሰውን ለማስደሰት ብለው ነው ህይወታቸውን ያጡትና እንደተባለው በፍጥነት ምክንያት ነው። ለዛውም ከድልድይ ወንዝ ውስጥ በጣም አደጋው የሰፋ ነውና ጥንቃቄ አድርጉ። ከዛ ውጭ አንድ ነገር መናገር የምፈልገው ሁሉም በየእምነቱ መንገድ ሲጀምር ጸልዮ ዱአ አድርጎ ቢወጣ ጥሩ ነው ላለውኝ። ከዛ በተረፈ በቃ ሹፌሮቹም ወንድሞቻችን ናቸው። እንደኛ ስጋ ነው የለበሱት፣ እንደኛ ይሳሳታሉ። ሆን ብለው ደግሞ የሚያደርጉት ነው ብዬ አላስብምና እባካችሁ አደጋ ከደረሰ በኋላ እነሱን ለመጉዳት የምታስቡ ሰዎች ተጠንቀቁ እላለሁ። በዚህ አጋጣሚ ሁላችሁም ፈጣሪ እንድታመሰግኑልኝ እወዳለሁ። ቪዲዮ መስራት አስቤ አልነበረም፣ post አድርጌ ነበረ። ግን ይህንን አደጋውን ሳይ እስኪ እኔም የእግዚአብሔርን ታምር እንዲሁም ደግሞ ሹፌሮች ሆን ብለው የሚያደርጉት ነገር እንዳልሆነ ስለገባኝ ነውና እንዳልኳችሁ ፈጣሪን አመስግኑልኝ። ዛሬ like ም share ም አድርጓላችሁም። ሰላም ሁኑልኝ።